እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ይዛችሁ ከሆነ ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 1 ጀምሮ እንደዚህ ይላል። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎንና የንፍታሌም ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብ ገሊላ ያከብራል። ቁጥር 2፣ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው፣ ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ሰብረሃል። የሚረግጡ የሰልፈኞች ጫማ ሁሉ በደም የተለወሰ ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያ ሆኖ ይቃጠላል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናው ዘንድና ይደግፈው ዘንድ በዳዊት ዙፋን በመንግስቱ ላይ አለቅነቱ ይበዛል። ለሰላሙ ፍጻሜ የለውም። የእግዚአብሔር ቅንዓት ይህንን ያደርጋል። ክብር ለጌታ ለኢየሱስ ይሁን። የማካፍላችሁ የመልእክቴ ሐሳብ የሚበልጥ ደስታ የሚል ነው። የሚበልጥ ደስታ። እግዚአብሔር የተባረከ ይሁን። እንግዲህ በዚህ ሰሞን ወይም በዚህ ወቅት የምናከብረው የጌታችን የኢየሱስ ክርስቶስ ልደት መታሰቢያ እናደርጋለን። ይህ መታሰቢያ በዓል በጌታ ዘንድ ደስ የምንሰኝበት ጊዜ ይሆናል ብዬ አምናለሁ። ደስታ ደስታ የሚለው ቃል ሁሉ ሰው ይወደዋል፣ ሁሉ ሰው ይፈልገዋል። ማናችንም እዚህ ጉባኤ ያለን በሙሉ ደስታን እንፈልገዋለን። የሰው ሁሉ ፍላጎት ነው ደስታ። ሰው ሁሉ በምድር ሲኖር ደስተኛ ሆኖ እንዲኖር ይፈልጋል። ማንም ቢሆን የሰው ሁሉ ጥረት፣ የሰው ሁሉ ድካም፣ የሰው ሁሉ ትጋት፣ መውጣትና መውረድ፣ ብዙ መልፋት ጠቅላላ አድርገን መጨረሻ ምንድነው ውጤቱ ምንድነው ብለን ብንጠይቅ ደስታ የሚለው ነገር ነው። መሰብሰቢያው ደስታ ለማግኘት ነው። ደስተኛ ሆኖ ለመኖር ነው የሚሰራውም የሚተጋውም የሚደክመውም። መጽሐፍ ቅዱስ ጠቢቡ ሰለሞን ሲናገር በመክብብ ምዕራፍ 2 ቁጥር 24 ላይ እንደዚህ ብሎ ይናገራል። ለሰው ከሚበላ ከሚጠጣ በድካሙ ደስ ከሚለው በቀር የሚሻለው ነገር የለም ይላል። በድካሙ ደስ ከሚለው በቀር የሚሻለው ነገር የለም። ይህ ደግሞ ከእግዚአብሔር እጅ እንደተሰጠ አየሁ ይላል። ስለዚህ የሰው ሁሉ ድካም፣ ልፋት፣ ጥረት ምን ለማግኘት ነው? ደስታ ለማግኘት ነው። ደስታ ለማግኘት ነው። እንደዚህ በመክብብ መጽሐፍ ምዕራፍ 8 ቁጥር 15 መልሳችሁ ስታነቡ ከሚበላውና ከሚጠጣው ደስም ከሚለው በቀር ለሰው ልጅ ከፀሐይ በታች ሌላ መልካም ነገር የለውምና ይልና እኔ ደስታን አመሰገንኩ ይላል ሰለሞን። እኔ ደስታን አመሰገንኩ ከፀሐይ በታች ከድካሙ እግዚአብሔር በሰጠው በሕይወት ዘመን ይህ ደስታው ከእርሱ ጋር ይኖራል ይላል። ደስታ የሰው ሁሉ ድካም፣ የሰው ሁሉ ፍላጎት፣ የሰው ሁሉ መውጣት መውረድ አንድ ነገር ላይ ነው ጠቢቡ ሰለሞን የሚጠቀልለው ደስታ የሚለው። ሰው ሁሉ ለደስታ ይደክማል፣ ይጥራል፣ ይሰራል፣ ብዙ ነገር ይሆናል። ስለዚህ ደስታ ለማግኘት ደስታ ይሰጡኛል ወይም ያስገኙልኛል ብሎ የሚያስበውን ነገር ያደርጋል። ያንን ለማግኘት ደግሞ ይደክማል። ይሄ በሰው ስርዓት ሁሉ ያለ ነው። ነገር ግን ዛሬ በእግዚአብሔር ቃል የማካፍላችሁ ሰው ምንም እንኳን ደስታን ያገኝ ዘንድ በራሱ መንገድ በድካሙ በጥረቱ ሊያገኝ የሚጥር ቢሆንም፣ እሱ መልካም ቢሆንም፣ ከእግዚአብሔር ዘንድ የተሰጠው ድካም ቢሆንም፣ መጽሐፍ ቅዱስ ግን ሰው ደክሞ ከሚያገኘው ደስታ ይልቅ የሚበልጥ ደስታ የሚበልጥ ደስታ እግዚአብሔር አዘጋጅቶለታል። ጉባኤ ሁሉ የሚበልጥ ደስታ ብሎ እንዲናገር እፈልጋለሁ። እስቲ የሚበልጥ ደስታ በሉ፣ ድገሙና ተናገሩት። እግዚአብሔር ላንተ፣ እግዚአብሔር ላንቺና ለኔ ለሁላችን ያዘጋጀው የራሱ የሆነ ደስታ ነው። በድካማችን የምናገኘው ሳይሆን፣ በጥረታችን የምናገኘው ሳይሆን፣ እግዚአብሔር በራሱ ሐሳብ፣ በራሱ ፈቃድ፣ በራሱ እቅድ ያዘጋጀው ደስታ አለ። ይሄ ደስታ ሰማያዊ ደስታ ነው። ይሄ ደስታ መለኮታዊ ደስታ ነው። ይሄ ደስታ ከራሱ የሚወጣ ደስታ ነው። ከራሱ የሚወጣ ደስታ ነው። ክብር ለጌታ ይሁን። አሁን ባነበብነው በእግዚአብሔር ቃል እግዚአብሔር ለእኔና ለእናንተ የሚሰጠው ደስታ በልጁ በክርስቶስ ኢየሱስ በኩል የሚመጣ ደስታ ነው። በኢሳይያስ ምዕራፍ 9 ባነበብንበት ቁጥር 2 ጀምሮ ያለውን ቃል እንደዚህ ይላል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው ካለ በኋላ ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው ሰዎች ምርኮ ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። ሃሌሉያ። ነቢዩ ኢሳይያስ ጌታችን ኢየሱስ ክርስቶስ ከመወለዱ ከ700 ዓመት በፊት እግዚአብሔር አምላክ አንድ እውነት ገልጾለታል። አንድ እውነት አሳይቶታል። ያ እውነት ምንድነው? ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ብሎ እንዲናገር አድርጎታል። ኢየሱስ ክርስቶስ ሲወለድ በመንፈስ ከ700 ዓመት በፊት ተመልክቶታል። በመንፈስ ተወስዶ ኢየሱስ ክርስቶስ ሲወለድ በዚያ እንደነበረ ሆኖ ይናገራል። ገና ይወለድልናል አይደለም የሚለው፣ ገና ይሰጠናል አይደለም የሚለው፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ብሎ አሁን እንደሆነው አድርጎ ነው የሚናገረው። የዚህ ሕፃን ማንነት ሲነግረን አለቃ የሆነ ይላል። ሃሌሉያ! ድንቅ መካር ነው፣ ኃያል አምላክ ነው፣ የዘላለም አባት ነው ብሎ መለኮታዊ ክብሩን ይገልጠዋል። እንደ ሰው የተወለደ ቢሆንም ግን ከዘላለም የነበረ የዘላለም አባት የሆነ ድንቅ መካር የሆነ አለቃ የሆነ ጌታ ነው ይለዋል። ይሄ ሕፃን ሆኖ የተገኘው ጌታ መለኮታዊ አምላክ ነው ይለዋል። ክብር ለጌታ ይሁን። የዚህ ወንድ ልጅ መሰጠት ዓላማ ሲገልጥ ደግሞ በጨለማ የሄደ ምን አየ ይላል? ብርሃን። ከጨለማ የሚያወጣ አለቃ፣ ከጨለማ የሚያወጣ ጌታ እንደሆነ፣ በሞት ጥላ ለኖሩ፣ በጨለማ ኖረሉ ከጨለማ ወጥተው ከሞት ፍርሃት ወጥተው ሕይወት የሚሰጥ ጌታ እንደሆነ ይናገራል። ጠላት የጫነው ቀንበር፣ ጠላት የጫነው ጫና፣ ሸክም የሚያራግፍ እንደሆነ ይናገራል። ነፃ የሚያወጣ እንደሆነ ይናገራል። የረጋጮች የአስጨናቂዎች ጫማ ደግሞ በደም የተለወሰ ልብሳቸው ለማቃጠያ አሳልፎ የሚሰጥ፣ ሃሌሉያ፣ ታላቅ ጌታ እንደሆነ ይገልጠዋል። እንደዚህ አድርጎ በማንነቱን ይገልጠውና ውጤቱ ሲናገር ግን ወገኖች ሆይ የኢየሱስ ክርስቶስ መወለድ መምጣት አልቲሜት የሆነ ውጤቱ ግን ምን ለማድረግ ነው ብሎ ሲጠቀልለው ደስታ ሊሰጥ ነው ብሎ ይጨርሰዋል። ክብር ለጌታ ይሁን። ሕዝብን አብዝተሃል ይላል፣ ደስታንም ጨምረህላቸዋል ይላል። በመከር ጊዜ ደስ እንደሚላቸው ሰዎች ብዙ እርሻ አርሰው ምርት አምርተው በምርታቸው ብዛት ደስ እንደሚላቸው፣ እንደዚሁም ደግሞ ጦርነት ተዋግተው ምርኮ ሰብስበው ምርኮ ሲካፈሉ ደስ እንደሚላቸው፣ በክርስቶስ ኢየሱስ በልጅ በኩል በሚደረገው የማዳን ስራ ሰዎች ጨለማቸው ሲገፈፍላቸው፣ ሰዎች ቀንበራቸው ሲነሳላቸው፣ ሰዎች እስራታቸው ሲፈታላቸው፣ ሰዎች ከሚያስጨንቃቸው ነገር ነፃ ሲወጡ፣ ሃሌሉያ፣ የሚሰማቸው ነገር ምንድነው? ደስታ ነው። ስለዚህ የጌታ የኢየሱስ ክርስቶስ ከሰማይ ወደ ምድር መምጣት ዓላማው፣ የመጨረሻው ዓላማ ወገኖች ሆይ፣ ከጨለማ ኃይል ነፃ አውጥቶን ከሰይጣንና ከሞት ሁሉ ነፃ ካወጣን በኋላ የመጨረሻው ዓላማ በእግዚአብሔር ፊት ደስተኞች ሆነን እንድንኖር ነው። ጌታ ለደስታችን መጥቷል። ወንድሜ፣ ጌታ ኢየሱስ ክርስቶስ ለደስታ ተወልዶልሃል።
ጌታ ኢየሱስ ክርስቶስ ለደስታሽ ተወልዶልሻል። ኢየሱስ ክርስቶስ ሕፃን ሆኖ ሰው ሆኖ የተወለደው በእኔና በእናንተ ሕይወት ውስጥ ያለ ሐዘን፣ የሐዘን ምክንያት በማስወገድ በእግዚአብሔር ፊት ወገኖች ሆይ በደስታ እንድንኖር ነው። እስቲ ደስታ በሉ። ጉባኤ ሁሉ ይናገረው። እስቲ ደስታ በሉ። ሃሌሉያ። እንግዲህ የእግዚአብሔር ዓላማ በልጁ በኢየሱስ ክርስቶስ በኩል በሰራው ስራ በፊቱ ደስተኞች ሆነን እንድንመላለስ ነው። ቤታችን በደስታ የተሞላ እንዲሆን፣ ሕይወታችን በደስታ የተሞላ እንዲሆን፣ ምንም እንኳን የምንኖርበት ዓለም ጨለማ የወረሰው ዓለም፣ ብዙ አሳዛኝ ነገር ያለበት ዓለም ቢሆን፣ በክርስቶስ ኢየሱስ የዳኑ የጌታ ልጆች ግን ሕይወታቸው በጌታ ደስታ የተሞላ ይሆናል። ቤትሽ በጌታ ደስታ የተሞላ ይሆናል። ኢየሱስ ወደ ሕይወት ሲገባ፣ ኢየሱስ ወደ ሕይወት ሲገባ የሚሆነው ነገር አንቺ ላይ ያለው፣ አንተ ላይ ያለው ደስታ እንዳይኖር፣ ሐሴት እንዳታደርግ የሚያደርግ ተጽዕኖ ከላይህ ላይ በማስወገድ ወንድሜና እህቴ እነግርሃለሁ፣ ምንም ነገር ባይኖር ጌታ ካንተ ጋር በመሆኑ ምክንያት ደስታ ሕይወትህ ይሞላል። ደስታ ሕይወትሽ ይሞላል። ደስታ ቤትህ ይሞላል። ያንተ ደስታ በምድራዊ ነገር ባለ ነገር አይደለም። ያንተ ደስታ ላንተ በወረደው በክርስቶስ ኢየሱስ ባለ ደስታ ነው። ስለዚህ መጥቶልሃል። ስለዚህ መጥቶልናል። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ወገኖች ሆይ፣ እግዚአብሔር አምላክ በክርስቶስ በኩል የሚሰጠን ደስታ በሁኔታዎች መሳካት፣ በማግኘትና በማጣት ላይ የተመሰረተ አይደለም። በማግኘትና በማጣት፣ በገንዘብ ብዛት ላይ የተመሰረተ አይደለም። በክርስቶስ ኢየሱስ የምናገኘው መለኮታዊ ደስታ የክርስቶስ ኢየሱስ መንፈስ ወደ አንተ በመምጣት ብቻ የሚመጣ ደስታ እንጂ ገንዘብ ስላገኘ፣ የሆነ ሆነ ነገር ስላለ ብቻ የሚፈጠር ደስታ አይደለም። እሱ አላፊ ነው። አንተ ጋር ያለው ደስታ ግን ዘላለማዊ ነው። በፊትህ ደስ ይላቸዋል። አያችሁ፣ ጌታችን ኢየሱስ ክርስቶስ በተወለደ ጊዜ መላእክት የበሰሩት፣ የተናገሩት፣ የምስራች ብለው ያወሩት ነገር ይሄንኑ ነው። በሉቃስ ወንጌል ምዕራፍ 2 ስታነቡ ከቁጥር 8 እስከ ቁጥር 11 ላይ እንደዚህ የሚል ቃል ታነባላችሁ። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። ታሪኩ ስለምታውቁት። እነሆ የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ። ታላቅ ፍርሃት ፈሩ እረኞቹ። ነገር ግን መልአኩ እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ፣ ሃሌሉያ! ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። እስቲ ተወልዶልኛል በሉ። ጉባኤ እንዲናገር እፈልጋለሁ። እስቲ ተወልዶልኛል በሉ እስቲ። የመልአኩ የምስራች ቃል ይሄን ነው። ለሕዝብ ሁሉ ያለ ልዩነት፣ ያለ ልዩነት ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች፣ መድኃኒት የሆነ ክርስቶስ ተወለደ አለ። የተወለደው ሕፃን መድኃኒት ነው። የተወለደው ሕፃን ደስታ ሰጭ ነው። ይሄ ነው መላእክቶቹ ወገኖቼ ሆይ የምስራች ብለው የተናገሩት። በጨለማ፣ በሐዘን፣ በሞት ፍርሃት የነበረውን ጨለማውን የሚያበራ፣ የሞትን ፍርሃት የሚያስወግድ መድኃኒት የሆነ ክርስቶስ ለእኔና ላንቺ ላንተ ለሁላችን ተወልዶልናል። ይህ ታላቅ የምስራች ነው። ይህም ታላቅ ደስታ ነው። በዘመናት መካከል የማይጠፋ፣ በዘመናት መካከል ጸንቶ የኖረ የምስራች ቃል ለእኔና ለእናንተ በሐዘናችን መካከል ገብቶ ደስታን የሚሰጥ የምስራች ቃል ነው። በሚያስፈራን በሚያስጨንቀን መካከል ገብቶ ከሚያስጨንቀን ከሚያስፈራን ነገር እየገላገለ ሕይወታችን፣ ኑሯችንና ቤታችን በደስታ የሚሞላ ነው። መድኃኒት የሆነ ጌታ ነው ለእኔና ላንተ የተሰጠው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። የእግዚአብሔር ሐሳብ ነው። በክርስቶስ ኢየሱስ በኩል ለሰዎች ሁሉ የሚሰጠው ደስታ ከደስታዎች ሁሉ የበለጠ ነው። ከደስታዎች ሁሉ የበለጠ። ሃሌሉያ። ጌታችን ራሱ ሲናገር እንደዚህ አለ።
በዮሐንስ ምዕራፍ 11 ቁጥር ምዕራፍ 15 ቁጥር 11 የሚያስገርማችሁ ቃል ታነባላችሁ። ጌታ እንዲህ አለ፣ ደስታዬ በእናንተ እንዲሆን አለ። ስሙ፣ ደስታዬ በእናንተ እንዲሆን ደስታችሁ እንዲፈጸም ይህንን ነግሬያችኋለሁ አለ። አያችሁ፣ ደስታዬ በእናንተ እንዲሆን፣ የእናንተ ደስታ ፍጹም እንዲሆን ተናገርኩኝ አለ። በጌታ ዘንድ ደስታ አለ። ጌታ ኢየሱስ ራሱ የደስታ ፈጣሪ ነው። የደስታ ምንጭ ነው። የደስታ መሰረት ነው። እሱ ራሱ ደስታ ነው። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ራሱ ደስታ ነው። እሱ ወደ አንተ ህይወት ሲገባ፣ እሱ ወደ አንተ ቤት ሲገባ፣ እሱ ወደ ጨለመ ነገር ሲመጣ፣ እሱ ግራ ወደ ገባ ነገር ሲመጣ ይዞት የሚመጣው ነገር ደስታ የሚባል ነገር ነው። ደስታዬ በእናንተ እንዲሆን አለ። ደስታ ባንቺ ላይ እንዲሆን፣ የጌታ ደስታ ባንቺ ላይ እንዲሆን፣ የጌታ ደስታ ባንተ ላይ እንዲሆን የጌታ ፍላጎት ነው። ፍጹም የሆነ ደስታ እንዲሆንልህ ይናገራል። ጌታ በራሱ ደስታ ደስ እንዲለን ነው የሚፈልገው። ስሙኝ፣ ለፍተህ ደክመህ በምታገኘው ገንዘብ ደስ እንዲልህ አይደለም ቢልህ ችግር የለውም። ጌታ ግን የሚፈልገው በምታገኘው በድካም ነገር ደስ እንዲልህ ብቻ ሳይሆን በራሱ ደስታ፣ በራሱ ደስታ፣ በጌታ ብቻ ደስ እንዲልህ ይፈልጋል። ደስታዬ ባንተ ውስጥ እንዲሆን ይልሃል። ደስታዬ ባንቺ ውስጥ እንዲሆን፣ ከዛም የተነሳ ያንተ ደስታ ያንቺ ደስታ ፍጹም እንዲሆን፣ ሙሉ እንዲሆን እናገራለሁ አለ። የተወለደልህ ጌታ በህይወትህ፣ በኑሮህ፣ በዘመንህ ሁሉ ምንም ባታገኝ፣ ምንም ባይኖር እርሱ አለህና፣ እሱ ወደ ቤቱ ገብቷልና፣ ወደ ቤትህ ገብቷልና የእሱ ደስታ ደስተኛ ያደርግሃል። የእሱ ደስታ ብቻ ነው እውነተኛ ደስታ። ሌላው ደስታ ይመጣል ይሄዳል። ሌላው ደስታ ማደንዘዣ ነው። ማደንዘዣ። ሌላው ደስታ ማደንዘዣ ነው። የሆነ ነገር ሲሰማን ማደንዘዣ እንደምንወስድ ሌላ በሌላ ምክንያት ደስ እንዲለን የምንፈልግ ከሆነ ወገኖች ስሙ፣ እሱ ማደንዘዣ ነው፣ ጊዜያዊ ነው፣ ይጠፋል። ኢየሱስ ክርስቶስ ወደ ህይወት ሲገባ የሚፈጥረው ደስታ ግን ዘላለማዊ ነው፣ የማይጠፋ ነው። ይሄ ደስታ ወደ አንተ እንዲመጣ ዛሬ ጌታ ይፈልጋል። በራሴ በእኔ ደስታ ደስ እንዲል እፈልጋለሁ ይልሃል። በእኔ ደስ እንድትሰኝ እፈልጋለሁ ይልሃል። በእኔ ደስ እንዲሰኝ እፈልጋለሁ ይልሻል። ይሄም ደግሞ ኢየሱስ ክርስቶስ በሙላት ወደ ህይወት ሲገባ፣ ወደ ህይወት ሲገባ፣ ወደ ህይወት ሲገባ የሚሆን ደስታ ነው። ለዚህ ነው በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገር ለኖሩ ብርሃን ወጣላቸው። ሰዎች ምርኮን ሲካፈሉ በመከር ጊዜ ደስ እንደሚላቸው በፊትህ ደስ ይላቸዋል ይላል። ያ ብርሃን ሲበራ፣ የክርስቶስ ኢየሱስ ብርሃን በጨለማ ላይ ሲበራ፣ በጥያቄህ ላይ ሲበራ፣ በኑሮህ ላይ ሲበራ፣ በመንገድ ላይ ሲበራ፣ ወገኖች ሆይ፣ ምንም ሊያረካ የማይችለውን፣ ምንም ሊያስደስት የማይችለውን እውነተኛ ደስታ ወደ ህይወት ይገባል። ኢየሱስ ጌታ ነው። ሃሌሉያ። እሱ መጽሐፍ ሲናገር በደስታ የተቀባ ጌታ ነው። እግዚአብሔር ቃል ስለ ጌታ ሲናገር በመዝሙር 45 ቁጥር 7 ላይ ጽድቅን ወደድህ፣ አመፃን ጠላህ፣ ስለዚህ ከባልንጀሮች ይልቅ እግዚአብሔር አምላክ የደስታ ዘይት ቀባህ ይላል። ሃሌሉያ፣ ሃሌሉያ። የደስታ ዘይት ቀባህ ይላል። ኢየሱስ ክርስቶስ በደስታ ዘይት የተቀባ ጌታ ነው። That's why ጌታ ወደ ህይወት ሲገባ፣ ወደ ኑሮ፣ ወደ አንተ ሲመጣ ምክንያቱ እንኳን in fact discern ልታደርገው ልትለየው በማትችል ሁኔታ ውስጥ ዝም ብሎ ደስ ደስ ይልሃል። ዝም ብሎ ደስ ደስ ይልሃል። ለምን? ወደ አንተ የገባው የደስታ ቅባት ስለሆነ፣ ወደ ህይወትህ የሚገባ ደስታ የተቀባ ጌታ ስለሆነ። ሃሌሉያ። በቃ ምንም ቤትህ ባዶ ነው፣ ግን ጌታ አለ፣ ደስተኛ ነህ። ኪስህ ባዶ ነው፣ ግን ጌታ አለ፣ ደስተኛ ነህ። ያ ቅባት ህይወት በደስታ ይሞላዋል። ስለዚህ ነው ደስታዬ ባንተ እንዲሆን፣ ደስታዬ ባንቺ እንዲሆን የሚለው፣ ደስታ ደግሞ ፍጹም እንዲሆን፣ ሙሉ እንዲሆን ይሄን ነግራችኋለሁ አለ። በሌላ ደስ እንዲልህ አይነግርህም ጌታ፣ በራሱ በጌታ ደስ እንዲልህ ነው የሚነግርህ። እውነተኛ የደስታ ምንጭ ኢየሱስ ክርስቶስ ነው። ይህም በወንጌል ወደ እያንዳንዳችን መጥቷል። ጌታ ይባረክ። የጌታ የኢየሱስ ወንጌል በሚሰበክበት፣ ቃሉ በሚነገርበት፣ ማንነቱ በሚገለጥበት አስደናቂ ነገሮች ይሆናሉ። ሰዎች ከእስራት ይፈታሉ፣ ነፃ ይወጣሉ፣ ቀንበር ይሰበራል፣ በሽተኞች ይፈወሳሉ፣ አጋንንቶች ይወጣሉ፣ ታላላቅ ተአምራቶች ይሆናሉ። ከዚህ ሁኔታ የተነሳ ደግሞ ታላቅ ደስታ ይሆናል። ምሳሌ የሚሆንን በሐዋርያት ሥራ ምዕራፍ 8 የምናየው ነው። በሐዋርያት ሥራ ምዕራፍ 8 ከቁጥር 5 እስከ 8 ስታነቡ ፊልጶስ በሰማርያ ያደረገውን አገልግሎት የፈጠረውን ነገር ይነግረናል። ፊልጶስ ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው ይላል። ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙም ሽባዎች፣ አንካሶች ተፈወሱ ካለ በኋላ በዚያችም ከተማ ታላቅ ደስታ ሆነ ይላል። በዛችም ከተማ ታላቅ ደስታ ሆነ ይላል። ሆኖ የማያውቁት፣ ተለማምደውት የማያውቁት አዲስ የሆነ ከሰማይ የሆነ መለኮታዊ የሆነ ደስታ በከተማይቱ ላይ ሰፈነ። ይሄ ጌታ አሰራር ነው። ሰዎች ዘመናቸው ሁሉ በሐዘን ኖረው፣ አጎንብሰው ኖረው፣ ጨልሞባቸው ኖረው፣ ጌታ ግን ወደ ሕይወታቸው ሲገባ ያ በላያቸው ላይ የነበረው ነገር ተገልብጦ አዲስ ነገር ይለማመዳሉ። ያ ልምምድ ደስታ ነው። በእግዚአብሔር ፊት ደስተኞች እንዲሆኑ ይሆናሉ። ክብር ለጌታ ይሁን። እንግዲህ ከጌታ የምንቀበለው ደስታ ምን አይነት ነው? ከጌታ የምንቀበለው ደስታ አንደኛ የሚበዛ ደስታ ነው። እስቲ የሚበዛ ደስታ በሉ። እየጨመረ የሚሄድ ደስታ ነው። ሃሌሉያ! የሆነ ቁጥቁጥ ነገር አይደለም። እንደ ወንዝ የሚፈስ እየጨመረ የሚሄድ ሃሌሉያ ደስታ ነው። እንደዛ አይነት ደስታ እንዲሆንልን ነው ጌታ የሚፈልገው። አያችሁ፣ የበዛ ደስታ። ይሄ ደስታ ዘማሪው ሲገልጠው በመዝሙር ምዕራፍ 4 ከቁጥር 7 እስከ ቁጥር 8 የሚገርም ቃል ታነባላችሁ። በልቤ ደስታን ጨመርክ ይላል። በልቤ ደስታን ጨመርክ፣ ከስንዴ ፍሬና ከወይን ከዘይትም ይልቅ በዛ ይላል። ስለዚህ በሰላም እተኛለሁ፣ አንቀላፋለሁ፣ አቤቱ አንተ ብቻህን በእምነት አሳድረኸኛል ይላል። ዘማሪው ከእግዚአብሔር የሆነ ደስታ ነው የሚዘምረው። ስለዛ ደስታ ነው የሚዘምረው። እግዚአብሔር በመንፈሱ ልባችን ሲሞላ፣ ጌታ ልባችን በኃይል ሲሞላው፣ በህልውናው ሲሞላው የሚያደርገው ነገር ሊቆጠር የማይችል የበዛ ደስታ ነው ውስጣችን የሚፍለቀለቀው። እየዘመርን የምንውለው፣ እየዘመርን የምናድረው የመዘመር ሱስ ስላለን ሳይሆን ውስጣችን ላይ ያለ የሚፍለቀለቅ ደስታ እንድንዘምር ያደርገናል። ጌታ ይባረክ። ያ ደስታ ያዘምረናል። ስለዚህ መዝሙረኛው የሚናገረው ይሄ ነው። በልቤ ምን ጨመርክ አለ? ደስታ። በኢየሱስ ስም የጌታ ደስታ በልባችሁ ይጨመር። በአንቺ ልብ ውስጥ ደስታው ይጨምርብሽ። መለኮታዊ ደስታ ባንተ ላይ ይብዛል። ከስንዴ ብዛት ከወይን ከዘይት ይልቅ በዛ ይላል። ሊቆጠር የማይችል ደስታ ጨመርክ። የጌታ ሐሳብ ይሄ ነው። ሐዘንተኞች ለቀስተኞች እንድንሆን አይደለም። በማዳኑ በድንቅ ስራው ለእኛ በተደረገልን ነገር ደስተኞች እንድንሆን፣ ከደስታ የሚወጣን ዝማሬና አምልኮ እንድናቀርብ ጌታ ይፈልጋል። ሐዘንተኝነት፣ ለቀስተኝነት የጌታ ፍላጎት አይደለም። የሐዘንን መጎናጸፊያ ጌታ ይቀዳል። ዛሬ የሐዘን መጎናጸፊያ ጌታ ያስወግዳል። በምስጋና መጎናጸፊያ ሕይወታችን ይሞላዋል። ሰይጣን ሁልጊዜ ሐዘንተኞች እንድንሆን ነው የሚፈልገው። በትንሹም በትልቁም እንድናዝን፣ ተስፋ እንድንቆርጥ፣ እንድናለቅስ ነው የሚፈልገው። ምክንያት እየፈለገ፣ ምክንያት እየፈለገ ነገሮችን እያጨለመ መዝሙር እንዲያጠፋ፣ ምስጋና እንዲያጠፋብን ይፈልጋል። ጌታ ግን ደስታን በመንፈሱ ይሞላል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይሄ ነው እንግዲህ የእግዚአብሔር ሐሳብ፣ በእርሱ የሚያምኑ ደስ እንዲሰኙና ደስታቸው ደግሞ የበዛ እንዲሆን ይፈልጋል። ለዚህ ነው መጽሐፍ ሲናገር ብርሃን ይላል፣ ብርሃን ለጻድቃን ደስታም ለልበ ቅኖች ወጣ ይላል። አያችሁ፣ በመዝሙር 97 ቁጥር 11 ላይ ብርሃን ለጻድቃን ደስታም ለቅኖች ወጣ ይላል። ደስታ፣ የሚበዛ ደስታ፣ የሚበዛ ደስታ፣ እየጨመረ የሚሄድ ደስታ። ይሄ በማንም አታገኘውም። ይሄ በማንም አናገኘውም። ኢየሱስ ክርስቶስ ወደ ሕይወታችን ሲመጣ የሚሆነው ነገር ይሄ ነው። የሚበዛ ደስታ መለኮታዊ ነው። የሚበዛ ደስታ ከጌታ ነው። ለዚህ ነው ኢየሱስ ክርስቶስ ለእኛ የተሰጠ። ክብር ለጌታ ይሁን። ደግሜ እናገራለሁ። መጽሐፍ ቅዱስ በመዝሙር 16:11 ላይ እንደዚህ ይላል፣ የሕይወትን መንገድ አሳየኸኝ ይላል። ዘላለማዊ ሕይወትን የማገኝበትን መንገድ አሳየኸኝ። ያ መንገድ ኢየሱስ ነው። በክርስቶስ ኢየሱስ በኩል የዘላለም ሕይወት አግኝተናል። ወደ አብ መግባት አግኝተናል። ከአብ ጋር መታረቅ ሆኖልናል። አዲስና በተመረቀው መንገድ ወደ አብ መግባት አግኝተናል። ወደ አብ መግባት ድፍረት አግኝተናል። ይሄ በክርስቶስ ኢየሱስ በኩል ነው። ሃሌሉያ! የሕይወትን መንገድ አሳየኸኝ ካለ በኋላ ግን ቀጥሎ ያለው ቃል እንደዚህ ይላል፣ ከፊትህ ጋር ደስታን አጠገብከኝ ይላል። ከፊትህ ጋር ደስታን አጠገብከኝ። ሕይወት ያገኙ፣ በክርስቶስ ኢየሱስ በኩል ከእግዚአብሔር ጋር የታረቁ፣ ጨለማቸው የተወገደላቸው፣ የሞት ዕዳቸው የተነሳላቸው፣ ከእግዚአብሔር ፊት፣ ከፊቱ ብርሃን፣ ከክብር መገለጥ በሕይወታቸው ላይ የሚሆንላቸው ነገር ደስታ። በደስታ ትጠግባለህ። ዛሬ ኢየሱስ በደስታ ያጠግባል። ደስታ የራቃችሁ፣ ደስታ የራቃችሁ፣ ሐሴት ማድረግ የራቃችሁ፣ ዛሬ የምስራች እናገራለሁ በጌታ በኢየሱስ ስም። የፊቱ ክብር ደስታን ይፈጥርልሃል። ሕይወትህ በደስታ ይሞላል። መጽሐፍ ሲናገር እኔ ግን በጽድቅህ ፊትህን አያለሁ፣ ክብርህን አያለሁ። ፊትህን ሳይ ደግሞ ምን ሆናለሁ? ጠግባለሁ። አይደለም የሚለው? እጠግባለሁ። እስቲ ጠግባለሁ በሉ። እስቲ ጠግባለሁ በሉ። እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን ሳይ እጠግባለሁ። የምንጠግበው በሚበላና በሚጠጣ ሳይሆን መንፈሳችን ውስጣችን የሚጠግበው የጌታን ክብር ስናይ ነው። በዚያ ክብር ውስጥ ባለው መገለጥ ለነፍሳችን የሚፈሰው ነገር ደስታ። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ ይልና በቀኝህ የዘላለም ፍስሐ አለ ይላል። የዘላለም ፍስሐ በእግዚአብሔር ቀኝ አለ። በእግዚአብሔር ቀኝ ያለ ማን ነው? ኢየሱስ ነው። ኢየሱስ ነው። የዘላለም ፍስሐ በእግዚአብሔር አብ ቀኝ አለ። በእግዚአብሔር አብ ቀኝ ያለው የዘላለም ፍስሐ ደግሞ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ይሄ ጌታ ነው። ወደ አንተ ቤት፣ ወደ አንተ ህይወት ሲገባ ህይወት ከሐዘን ተላቆ፣ ከለቅሶ ተላቆ፣ ከጭንቀት ተላቆ፣ ወንድሜና እህቴ እነግርሃለሁ፣ በደስታ የምትጥለቀለቀው ይሄ የህይወት ራስ የሆነው ኢየሱስ ክርስቶስ ሲገባ ነው። መኪና ስለነዳ፣ ቤት ስለቀየርክ፣ ቪላ ስለሰራህ ምናምን አይደለም። ብዙ ትልልቅ ቤቶች ባዶ ናቸው። እንቅልፍ የላቸው፣ ደስታም የላቸው። ደሳሳ ጎጆዎች ግን በደስታ የተጥለቀለቁ ናቸው። ምክንያቱ ምንም አይደለም። ምክንያቱ ምንም አይደለም። ምክንያቱ አንድ ነው። እሱም ኢየሱስ ክርስቶስ ነው። እስቲ ድገሙና ኢየሱስ በሉ። እስቲ ድገሙና ኢየሱስ በሉ። የህይወት መንገዳችን እሱ ነው። የባርኮታችን የደስታችን ምንጭ እሱ ነው። ከሰማይ የወረደው ለደስታችን ነው። በእግዚአብሔር ፊት ደስተኞች እንድንሆን። ኢየሱስ የያዘ ሰው ደስታው ከፍና ዝቅ አይልም። በባዶነት ጊዜ ውስጡ ደስ ይለዋል፣ በሙላትም ጊዜ ደስ ይለዋል። ያው እሱ ያው ነው። ጌታ ያው እሱ ያው ነው። ሃሌሉያ። ሁለተኛ ከጌታ የሚሆነውን ደስታ ወገኖች ሆይ የማይወሰድ ደስታ ነው። የሚበዛ ብቻ ሳይሆን የማይወሰድ ደስታ። ጌታ ላንቺ የሚሰጥሽ፣ ጌታ ላንተ የሚሰጥህ የራሱ ደስታ ስለሆነ ካንተ ማንም አይወስደውም። አይወሰድም። በሉ እስቲ። እነግራችኋለሁ የእግዚአብሔር ቃል የእግዚአብሔር ቃል ነው የምነግራችሁ። ጌታ ራሱ የተናገረው ቃል ነው የምነግራችሁ። ለደቀ መዛሙርቱ እሱ ከምድር ሊያርግ ወይም ስራውን ሰርቶ ወደ መስቀል ሊወጣ ከዛ ወደ አብ ሊሄድ እንዳለ ሲነግራቸው ሐዘን በልባቸው ተሰማቸው እና እንደዚህ አላቸው። በዮሐንስ ወንጌል ምዕራፍ 16 ቁጥር 22 ላይ ጌታ እንደዚህ አለ፣ እንግዲህ እናንተ ደግሞ አሁን ታዝናላችሁ አለ። አሁን ታዝናላችሁ፣ ነገር ግን ይላል፣ ነገር ግን እንደገና አያችኋለሁ፣ ልባችሁ ደስ ይለዋል፣ ደስታችሁም የሚወስድባችሁ የለም ይላል። ሃሌሉያ፣ ሃሌሉያ። ደስታችሁ የሚወስድባችሁ የለም። አያችኋለሁ፣ ታዩኛላችሁ፣ እኔም አያችኋለሁ። ከመታየት የተነሳ የሚፈጠር ደስታ፣ ደስታችሁ ሙሉ ይሆናል ብቻ አይደለም የሚለው፣ ደስ ይላችኋል ብቻ አይደለም የሚለው፣ ደስታችሁ ማንም አይወስድባችሁ ማለት ነው። ይሄ ነው። አያችሁ፣ ሰው በእውነተኛ ግንኙነት ከጌታ ጋር የተገናኘ ከሆነ፣ ኢየሱስ ክርስቶስ በእውነት የህይወቱ ጌታ ያደረገ ከሆነ፣ በዛ ሰው ህይወት ውስጥ ያለ ደስታ ማንም አይወስደውም። ሊገፋ ይችላል፣ ሊጠላ ይችላል፣ የተለያዩ ፈተናዎች ሊያጋጥሙት ይችላሉ፣ ብዙ ስደት ሊኖር ይችላል። ግን በውስጡ የገባው የክርስቶስ ኢየሱስ ደስታ ማንም አይወስድበትም። የማይናወጥ ደስታ፣ በአውሎ ነፋስ፣ በመከራ፣ በፈተና፣ በስደት የማይጠፋ እውነተኛ ደስታ፣ ከልብ የማይጠፋ የክርስቶስ ኢየሱስ ደስታ ነው። ይሄ ነው የሚለው። አያችሁ፣ ልባችሁ ደስ ይለዋል። ልባችሁ ደስ ይለዋል፣ ደስታችሁም የሚወስድባችሁ የለም። ደስታ የራቃችሁ፣ እውነተኛ ደስታ የራቃችሁ ከጌታ ጋር ተገናኙ። ከጌታ ጋር ስትተያይ፣ ከጌታ ጋር ስትገናኝ ማንም ሊሰጥ የማይችለው እውነተኛ ደስታ ወደ ልብህ ይፈሳል። አንተ የእውነተኛ ደስታ ምንጩ ኢየሱስ ነው። በእውነት ከእርሱ ጋር ስትተያይ፣ በመንፈስ ስትተያይ፣ ፊቱን ስታየው፣ መንፈሱ ሲነካ የሚሆነው ነገር፣ አስጨናቂ ነገር ከውስጥ ወጥቶ ውስጥ በደስታ ይፍለቀለቃል። ይሄ ደስታ ማንም አይወስድብህም። ለዚህ እኮ ነው በእውነት ከጌታ ጋር የተገናኙ ሰዎች ጌታን በማግኘታቸው፣ የጌታ ተከታዮች በመሆናቸው ምክንያት የሚነሳባቸው ጦርነት፣ የሚነሳባቸው ልዩ ልዩ ችግርና መከራ ወደ ኋላ አይመልሳቸውም። ውስጣቸው የገባ የክርስቶስ ደስታ አጽንቶ ያቆማቸዋል። ሃሌሉያ! ማንም አይወስድብህም። እስቲ ማንም አይወስድብኝም በሉ። ተናገሩት በእምነት፣ ማንም አይወስድብኝም። አዎ፣ ችግርም ቢሆን፣ ማጣትም ቢሆን፣ ስደትም ቢሆን የክርስቶስ ኢየሱስ ደስታ ከውስጣችሁ የሚወስድ ማንም የለም። ዛሬ ግን እኔ የምስራች እናገራለሁ። ደስታ የለኝም የምትሉ፣ ብዙ በዚህ ሞከርኩኝ፣ በዛ ሞከርኩኝ፣ በዛ ሞከርኩኝ፣ ደስታ ከህይወቴ ከጠፋ ዘመን የለውም የምትሉ ሰዎች ካላችሁ ዛሬ የእግዚአብሔር ቃል ስሙ። ጌታ እንደዚህ ይላችኋል፣ እኔ ደስታዬን እሰጣችኋለሁ። ዓለም ሊሰጣችሁ የማይችል፣ ያላችሁ ገንዘብ ሊሰጣችሁ የማይችል፣ ማንነታችሁ ሊሰጣችሁ የማይችል፣ ከእናንተ የማይወሰድ፣ ማንም ሊያጠፋው የማይችል እውነተኛ የሆነ ደስታ ከየትም አታገኙትም። ኢየሱስ ክርስቶስ ብቻ ይሰጣችኋል። ጌታ ብቻ ይሰጣችኋል። ጌታ ብቻ ይሰጣችኋል። ማንም ሊሰጥ አይችልም። ብዙ ገንዘብ ለማግኘት ብዙ ትጥር ይሆናል። ጥሩ ነው፣ ጣር፣ ጥሩ ነው። ግን እነግርሃለሁ ዛሬ ብዙ የድካም ዋጋ ብዙ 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 ቢሆን ጊዜያዊ ነገር ሊሰጥ ይችላል። የማይወሰድ ደስታ ግን ከጌታ ከኢየሱስ ክርስቶስ የምናገኘው ነው። እኔ ዛሬ የምስራች ለአንተ ሰብካለሁ። ዛሬ ለወንድሞቼና ለእህቶቼ ለእናንተ እናገራለሁ። ጌታ የሚለው ይሄ ነው። የማይወሰድ ደስታ ከየትም አታገኘውም። የማይወሰድ ደስታ ከጌታ ከኢየሱስ ክርስቶስ ነው። ሌሎች ደስታዎች የሚወሰዱ ናቸው፣ የሚጠፉ ናቸው። ገንዘብ በማግኘት የምናገኘው ደስታ ገንዘብ በማጣት እናጣዋለን። ሰው በማግኘት የምናገኘው ደስታ ሰው በማጣት እናጣዋለን። የሆነ የሆነ ነገር በማግኘት የምናገኘው ደስታ የሆነ የሆነ ነገር ሲጠፋ እናጣዋለን። ነገር ግን የማይጠፋ፣ ሁልጊዜ ከእኛ ጋር የሚሆን፣ ሃሌሉያ፣ የማይወሰድና የማይጠፋ እውነተኛ ደስታ ግን ከማንም ሳይሆን ከጌታ ከኢየሱስ ክርስቶስ እናገኘዋለን። ለዚህ ነው ኢየሱስ ክርስቶስ ወደ ሕይወት አስገባው።
በእውነት ወደ ቤት አስገባው፣ ወደ ነገር አስገባው። ወንድሜ፣ በወጀብና በማዕበል ነፋስ መካከል እንኳን ሕይወት ሳይናወጥ በደስታ እንድትዘልቅ ያደርግሃል። እሱ በቃሎቹ የታመነ ነው። በቃሎቹ የታመነ ነው። በሕይወት ያኖረኝ ያሳየኝም ይሄንን ነው። እኔ የእሱ ምስክር ነኝ። በእኛ ውስጥ የሚኖረው የጌታ ደስታ ሁኔታዎች፣ ችግሮች ከሚፈጥሩት ሐዘን በላይ፣ ከሚፈጥሩት ሐዘን በላይ እንድንኖር ያደርገናል። አያችሁ፣ ከሚፈጠርብን ሐዘን፣ ከሚፈጠርብን ችግር፣ ከአንዳንድ ተግዳሮቶች በላይ አልፈን በደስታ እንድንሄድ ያደርገናል። ሐዘን አይፈጠርም፣ መከራ የለም አላልኩኝም። ጌታም አልነገረንም። በዓለም ሳላችሁ መከራ አለ፣ መከራ አለ። ግን መከራውን አልፎ የሚሄድ፣ በመከራ የማይወሰድ፣ ልባችን አጥብቆ የሚይዘው የክርስቶስ ሰላምና የክርስቶስ ደስታ ነው። ለዚህ ነው አይወሰድባችሁም ያለው። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም አለ። የማይወሰድ ስለሆነ ነው። ጌታ የሚሰጠው ደስታ ዓለም እንደሚሰጥ አይደለም። የማይወሰድ ስለሆነ ነው። የማይዋዥቅ ስለሆነ ነው። እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። ሶስተኛ፣ የጌታ ደስታ በመከራ ውስጥ የሚያዘምር ነው። በመከራ ውስጥ ምን የሚያደርግ ነው? የሚያዘምር ደስታ ነው። በፈተና ውስጥ እንድትዘምሩ፣ በችግራችሁ ውስጥ እንድትዘምሩ፣ በተለያየ አስቸጋሪ ሁኔታ ውስጥ መዝሙር እንድትዘምሩ የሚያደርጋችሁ መዝሙር ስለቻላችሁ ሳይሆን በእናንተ ውስጥ ያለ የጌታ ደስታ እንድትዘምሩ ያደርጋችኋል። መከራ የላችሁም አልተባልንም። ችግር አያጋጥማችሁም አልተባልንም። ወገኖቼ ሆይ እነግራችኋለሁ፣ ግን በችግራችን ላይ በመከራችን ላይ እንድንዘምር የሚያደርገን በልባችን የፈሰሰው የክርስቶስ ደስታ መከራችን አሸንፈን፣ ችግራችን አሸንፈን ሃሌሉያ እንድንል ያደርገናል። ይሄ ደስታ ላንተ እንዲሆን ዛሬ እነግርሃለሁ። ይሄ ደስታ ላንቺ እንዲሆን ዛሬ እነግርሻለሁ። እኔ ወንድሜ፣ እኔ ወንድማችሁ ልንገራችሁ፣ የሚያዘምር ደስታ፣ ሐዘኑ እያለ እንድትዘምሩ፣ ችግሩ እያለ እንድትዘምሩ የሚያደርገው የጌታ ደስታ ነው። የቀደሙት ሐዋርያት ከሕይወታቸው የምናየው ነገር ይሄን ነው። በሐዋርያት ሥራ ምዕራፍ 5 ቁጥር 40 ስታነቡ ሐዋርያትም ወደ እነርሱ ጠርተው ገረፏቸው ይላል። ገረፏቸው ይላል። የሚገርም ነው። ገረፏቸው። በኢየሱስ ስም እንዳይናገሩ አዘው ፈቷቸው። እነርሱ ይላል ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ ይላል። አሃ፣ ተገርፈዋል እኮ፣ ተሰድበዋል፣ ተተፍተባቸዋል። እንዳትናገር፣ በዚህ ኢየሱስ ብለህ እንዳትጠራ ብለው ማስፈራሪያ ደርሷቸዋል። የተናቁ እንደሆኑ ገብቷቸዋል። የተጠሉ ብዙ የሆኑ እንደሆኑ ገብቷቸዋል። ይሄ ሁኔታ ግን ወንድሞቼና እህቶቼ መዝሙራቸውን አልከለከላቸውም። በጌታ ፊት በእነሱም ፊት ምን እየሆኑ ወጡ ይላል? ደስ እያላቸው፣ ደስ እያላቸው። ሰው ስለ ጌታ እየተሰደበ፣ ስለ ጌታ እየተነቀፈ፣ ብዙ ብዙ ስደት፣ ብዙ መከራ እያጋጠመው የሚዘምረው በውስጡ የገባው የክርስቶስ ደስታ ስላለ ነው። ይሄ ደስታ መነቀፍ አይከለክለውም፣ መሰደብ አይከለክለውም፣ መገፋት አይከለክለውም፣ መታሰር አይከለክለውም፣ ብዙ መሆን አይከለክለውም። የማይታሰር ደስታ ነው። የማይገደብ ደስታ ነው። በእግዚአብሔር ፊት ደስ ይላችኋል ተብሎ እንደተጻፈ በእግዚአብሔር ፊት እንድንዘምር የሚያደርገን በውስጣችን የሚፍለቀለቀው ያ ደስታ ነው። ያ ደስታ ነው፣ ያዘምራል። ስለዚህ በዛ ዘመን ወንጌል ሲሰበክላቸው፣ ሰዎች ወንጌል ሲቀበሉ የጌታ ደስታ ወደ ውስጣቸው ስለሚገባ የሚፈጠርባቸው ነገር ቃሉ እንደዚህ ይላል። በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 6 ላይ እንደዚህ ይላል፣ ደግሞ እናንተ ቃሉን በብዙ መከራ ይላል፣ በብዙ መከራ ከመንፈስ ቅዱስ ደስታ ጋር፣ ዋው፣ ከመንፈስ ቅዱስ ደስታ ጋር ተቀበላችሁት ይላል። ወንጌል ሲሰበክ ጌታን ሲቀበሉ ጌታን በመቀበላቸው ምክንያት ብዙ መከራ ደርሶባቸዋል።
የተሰሎንቄ ቅዱሳን ብዙ መከራ ደርሶባቸዋል። ግን ያ መከራ በውስጣቸው ያለውን ደስታ አላጠፋውም፣ አላጠፋውም። ይሄ ነው የሚለው፣ ቃሉን በብዙ መከራ ተቀበላችሁት፣ ግን በውስጣችሁ በተፈጠረው በመንፈስ ቅዱስ በፈጠረው ደስታ ተቀበላችሁት ይላል። እና እኛንና ጌታን የምትመስሉ ሆናችሁ ይላል። መከራ በውስጣችን የገባውን የክርስቶስ ደስታ አያጠፋውም። ደስታው ግን መከራውን ያጠፋዋል። አሜን በሉ እስቲ። የክርስቶስ ደስታ ሐዘኑን ያጠፋዋል። በአንቺ ላይ በአንተ ላይ የተቀሰረውን ማንኛውም የሐዘን ምክንያት ያስወግደዋል። የለቅሶ ምክንያት ያጠፋዋል። ለምን? ጌታ አለኝ። ችግር ሲመጣ ጌታ አለኝ እንላለን። ፈተና ሲመጣ ጌታ ከኔ ጋር ነው እንላለን። የጌታ ሕልውና የጌታ አብሮነት ደግሞ በመንፈስ ቅዱስ ደስታን ይፈጥርልናል። አያችሁ፣ ሰዎች ምርኮን ሲካፈሉ ደስ እንደሚላቸው፣ በመከር ጊዜ ደስ እንደሚላቸው በፊትህ ደስ ይላቸዋል አለ። በእግዚአብሔር ፊት ደስተኞች እንድንሆን ጌታ ይፈልጋል። የእግዚአብሔር ቃል ብዙ ነገር ነው የሚነግረን። እንደዚሁ በሐዋርያት ሥራ 13:50 ስለ ጳውሎስና በርናባስም እንደምታውቁት ይሄ ነገር ታያላችሁ። አይሁድ ግን የሚያመልኩትን የነበሩትን ሴቶችና የከተማ መኳንንት አወኩ። ጳውሎስና በርናባስ ላይ ስደትን አስነስተው ከአገራቸው አወጧቸው ይላል። እነርሱ ግን የእግራቸውን ትቢያ አራግፈው ወደ ኢቆንዮን መጡ ይልና በደቀ መዛሙርቱም ደስታና መንፈስ ቅዱስ ሞላባቸው ይላል። አያችሁ፣ ደስታና መንፈስ ቅዱስ ሞላባቸው ይላል። ስለዚህ ምንድን ነው ይሄ ስደት ደስታን አያጠፋም። በአንዳንዶቻችሁ የተለያዩ መከራ ያለ ቢሆን መከራችሁ በጌታ ደስታ ዛሬ ይሻራል። እስቲ ይሻራል በሉ። ሰይጣን ደስታችሁ ሊቀማ ይፈልጋል። ይሄን እንዳታስተውሉ ሊያደርጋችሁ ይዋጋችኋል። ጨለማ ያሳያችኋል። ተስፋ መቁረጥ ያሳያችኋል። እኔ ዛሬ ግን በጌታ በኢየሱስ ስም ይሄንን በኢየሱስ ስም እሽረዋለሁ። በእግዚአብሔር ደስታ፣ በመንፈስ ቅዱስ በሚፈስ ደስታ እሽረዋለሁ። የተሻረ ይሁን። አሜን በሉ እስቲ። ድገሙና አሜን በሉ። በደቀ መዛሙርቱ ደስታና መንፈስ ሞላባቸው ይላል። ዛሬም የጌታ ፈቃድ ባንተና ባንቺ በኔ ደስታንና መንፈሱን ይሞላብናል። የሚያምን ሰው አሜን ይበል። የሚያምን ሰው በደንብ አሜን ይበል። ደስታና መንፈስ ቅዱስ ሞላባቸው የሚል ታሪክ ብቻ ሳይሆን ዛሬም እግዚአብሔር አምላክ በክርስቶስ ኢየሱስ ደስታንና መንፈሱን ይሞላብናል። መሞላት የሚፈልግ ሰው በደንብ አሜን ብሎ መቀበል ይችላል። አሜን። በመከራ የሚያዘምር ደስታ ይሆንልናል፣ ይሆንልናል። መጽሐፍ ቅዱስ ደስ ያለው ይዘምር ይላል። መዝሙራችን ማንም አይወስድብንም። አሜን። መዝሙራችን ማንም አይወስድብንም። መዝሙራችን የደስታችን መግለጫ ነው። ጌታ በውስጣችን ካፈሰሰው ደስታ የተነሳ እንዘምራለን። ዘምሩ፣ ለእግዚአብሔር በደስታ ዘምሩ። ሃሌሉያ። የደስታችን ምክንያት ማንም ሳይሆን ጌታችን ኢየሱስ ክርስቶስ ነው። ፔራዶ ጎሶኮ ፓቶሪያ። ሃሌሉያ። መጽሐፍ ቅዱስ እንደዚህ ይላል በኢሳይያስ 65 ቁጥር 14 የሚያስገርም ቃል እንደዚህ ብሎ ይናገራል። እነሆ ይላል፣ ባሪያዎቼ ከልባቸው ደስታ የተነሳ ይዘምራሉ ይላል። ባሪያዎቼ ከልባቸው ደስታ የተነሳ ይዘምራሉ። ማን ነው ደስታን በልባቸው የጨመረው? ማን ነው ደስታን በልብሽ የጨመረው? የሚያዘምር ደስታ፣ እውነተኛ መዝሙር የሚያዘምር ደስታ ጌታችን ኢየሱስ ክርስቶስ የሚጨምረው ደስታ ነው። እኔ ዛሬ ለእናንተ ሁሉ ጸለይኩኝ፣ በጌታ በኢየሱስ ስም የሚያዘምር ደስታ ይሙላባችሁ። የሚያዘምር ደስታ ይሙላባችሁ። በመከራችሁ ውስጥ አልፋችሁ እንድትዘምሩ፣ በችግራችሁ ውስጥ አልፋችሁ እንድትዘምሩ የሚያደርግ እውነተኛ ደስታ እግዚአብሔር አምላክ ይሙላባችሁ።
አራተኛ፣ የጌታ ደስታ ፍጹም የሆነ ደስታ ነው። ፍጹም የሆነ ደስታ፣ እግዚአብሔር የሚፈጥርልን ደስታ
Fake አይደለም፣ እውነተኛ የሆነ ደስታ ነው። እውነተኛ ደስታ። ምን ሆኜ ነው ምዘምር፣ ምን እየሆንኩ ነው ብላችሁ define እንኳን ልታደርጉት የማትችሉት
ምክንያቱ እሱ ብቻ ስለሚሆን ዝም ብሎ የሚገርም አይነት ደስታ በውስጣችሁ ይፈጠራል። ፍጹም የሆነ ደስታ ነው። ጎዶሎ አይደለም። ጎዶሎ አይደለም። ይህን ተስፋ ጌታ እንደዚህ ብሎ ተሰጠን። በዮሐንስ ወንጌል ምዕራፍ 16 ቁጥር 24 ላይ የሚገርም ተስፋ ቃል ሰጠን። እስከ አሁን በስሜ ምንም አልለመናችሁም አለ። እስከ አሁን በስሜ ምንም አልለመናችሁም፣ ደስታችሁ ፍጹም እንዲሆን ይላል። ደስታችሁ ፍጹም እንዲሆን ለምኑ ትቀበላላችሁ አለ።
አይገርምም? እንደዚህ ያለ ተስፋ ነው ያለን። ደስታችሁ ምን እንዲሆን? ፍጹም እንዲሆን
ለምኑ አለ። ደስታ ሊሰጣችሁ የሚችል ሊሆን ይችላል። ከጌታ የሆነ ነገር ሊሆን ይችላል። ራሱ ጌታ በውስጣችሁ እንዲሆን እንዲበዛላችሁ ለምኑ፣ ደስታችሁ ፍጹም ይሆናል።
እግዚአብሔር የሚያይልን፣ እግዚአብሔር የሚያስብልን፣ እግዚአብሔር የሚናገርልን ጎዶሎ ደስታ ሳይሆን ፍጹም ደስታ ነው። ቤታችን በደስታው በራሱ ደስታ እንዲሞላ፣ ሕይወታችን በራሱ ደስታ እንዲሞላ፣ ትዳራችን በራሱ ደስታ እንዲሞላ፣ ወንድሞቼና እህቶቼ፣ ይሄ የጌታ ፈቃድ ነው። ለስብከት ያክል የምሰብከው አይደለም። ይሄ የጌታ ፈቃድ ነው። የጌታ ፈቃድ ነው። በክርስቶስ ኢየሱስ የሆንን የእርሱ ልጆች የእግዚአብሔር ፈቃድ ውስጣችን በራሱ በመንፈስ ቅዱስ ደስታ የተሞላ፣ ያ ደስታ ፍጹም ደስታ እንዲሆን ይፈልጋል። ለዚህ ነው መጽሐፍ ቅዱስ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ አይደለችም ይላል። እኔና እናንተ ያለንባት የእግዚአብሔር መንግስት ጽድቅ የሞላባት፣ ሰላም የሞላባት፣ ደስታ የሞላባት ናት። እኔና እናንተ ያለንባት መንግስት፣ የእግዚአብሔር መንግስት በመብልና በመጠጥ ብቻ ደስታ የምትሰጥ አይደለችም። የመብልና የመጠጥ ደስታ አይደለም የሚሰበከው። መጽሐፍ ቅዱስ የሚነግረኝ በመብልና በመጠጥ የሚገኘው ደስታ ሳይሆን በክርስቶስ ኢየሱስ የሚገኘው ደስታ ነው። የእግዚአብሔር መንግስት ጽድቅ አለ። የእግዚአብሔር መንግስት ሰላም አለበት። የእግዚአብሔር መንግስት ደስታ አለበት። ይሄ ደስታ በህይወትህ በህይወትሽ ፍጹም እንዲሆን ለምን፣ ጸልይ። ጌታ ይሰጥሃል። ጌታ ይሰጥሃል። የሚያስጨንቅህ የሚያስለቅስህ ከፊትህ እያስወገደ፣ ጨለማህን ከቤትህ ከህይወትህ እያስወገደ፣ ፍጹም የሆነ ሙሉ የሆነ የማይወሰድ በመከራ የማይጠፋ እውነተኛ ደስታ የሚያዘምር ደስታ ኢየሱስ ክርስቶስ ይሰጥሃል። ለዚህ ነው ለምኑ አለ። እስከ ዛሬ አልለመናችሁም አለ ለደቀ መዛሙርቱ። ከዚህ በኋላ ግን እነግራችኋለሁ ደስታችሁ ፍጹም እንዲሆን ለምኑ አለ። ዛሬም የጌታ ደስታ ላንቺ ይሆናል። የጌታ ደስታ ላንተ ይሆናል። ስንቶቻችሁ ይሄን ደስታ ትፈልጓላችሁ? ይሄ ሙሉ የሆነ የማይወሰድ የሚበዛ፣ ሃሌሉያ፣ በችግሮች መካከል የሚያዘምር ደስታ የጌታ ደስታ ነው። በእግዚአብሔር ፊት በደስታ እንድንመላለስ፣ በደስታ እንድናመልክ፣ በደስታ እንድንወጣ እንድንገባ ጌታ ይፈልጋል። ኢየሱስን ስታስበው ይሄን ደስታ አስበው። ኢየሱስን ስታስበው ይሄን ደስታ አስበው። ወደ ህይወት ሊገባ፣ ወደ ኑሮህ ሊገባ፣ ወደ ነገር ሊገባ የሚፈቅድ ደስታ ነው።
ሃሌሉያ። በጌታ በኢየሱስ ስም ይሄ ደስታ ለእናንተ ይሁን። በዚህ ወቅት ይሄን ስታስቡ ይሄ ደስታ ወደ ቤታችሁ ይገባል። ልዩ ልዩ ፈተና ያለባችሁ፣ ልዩ ልዩ ችግር ያለባችሁ፣ ልዩ ልዩ ጥያቄ ያለባችሁ ብትኖሩ እነግራችኋለሁ፣ ጌታ ኢየሱስ ክርስቶስ ይህን ሁሉ ነገራችሁን ከላያችሁ አንስቶ የራሱ ደስታ ይሞላባችኋል። የራሱ ደስታ ይሞላብሃል። የጌታ ፍላጎት ይሄ ነው። ሐዘንተኛ ሆነህ ዘመን እንድትገፋ አይፈልግም። ሐዘንህን ወስዶታል። መከራህን እሱ ወስዶታል። ጭንቀትህን ሁሉ ወስዶታል። ጌታ የራሱ ደስታ ባንተ እንዲሆን ወዷል። ፈልገው፣ ለምነው፣ ጠይቀው፣ ስጠኝ በለው። አስገራሚ በሆነ በመንፈስ ቅዱስ አሰራር ሕይወት በደስታ ይሞላል። ታሪክ ይቀየራል። ጨለማ ይበራል።